በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈስ የሆነችው የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባከበረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደያላችሁበት ሰዓት አቆጣጠር እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከ ሰዓት ቆያችሁ? አሜን። እግዚአብሔር አምላክ በቸርነቱ በምሕረቱ ጠብቆ እዚህ ሰዓት እዚህ ጊዜ ያደረሰን የአባቶቻችን አምላክ የእኛም አምላክ ስሙ ለዘላለም የተመሰገነ ይሁንልን፣ አሜን። እመቤታችን ቅድስት ድንግል ማርያም ሁሌም የማትለየን፣ ስሟን ስንጠራት ፈጥና የምትደርስልን፣ የሁላችን እመቤት የሁላችን አማላጅ፣ ስሟ ከቅዱሳን መላእክቱ ከጻድቃን ከሰማዕታት ከደናግል ጋር ስሟ ዛሬም ዘወትርም የተመሰገነ ይሁንልን። ጻድቃን ሰማዕታት፣ ደናግል መነኮሳት፣ እንዲሁም ነቢያቱ መነኮሳቱ እንደየክብራቸው እንደየማዕረጋቸው የከበሩና የተመሰገኑ ይሁኑልን። መጥምቀ መለኮት ቅዱስ ዮሐንስ፣ በነገው ዕለት የሚከበረው መጥምቀ መለኮት ቅዱስ ዮሐንስ በምሕረቱና በአማላጅነቱ ከኛ አይለይ፣ አሜን። አምላካችን መድኃኒታችን ኢየሱስ ክርስቶስ ድንገት ቢፈቅድልን የነቢዩ የመጥምቀ መለኮት ቅዱስ ዮሐንስን ጸሎት መጸለይ እንጀምራለን። አሜን። አቤቱ አምላኬ እግዚአብሔር ሆይ፣ በቃልህ በወንጌልህ ለሚያምኑ ይሰጣቸዋል ብለሃልና በቅዱስ ዮሐንስ አማላጅነት አምኜ ከሥጋና ከነፍስ ቁስል እድን ዘንድ ስጸልይ ይህን የልመናዬን ቃል አድምጥ፣ ጩኸቴንም አስተውል። ንጉሴ ጌታዬ እግዚአብሔር ሆይ፣ ሁልጊዜ በማለዳ በፊትህ ቆሜ የምትሰጠኝን ለመቀበል እነሆ የወዳጅህ የመጥምቀ መለኮት ቅዱስ ዮሐንስ የመልክ ምስጋና ማቅረብ እጀምራለሁ። በስመ እግዚአብሔር የአምልኮት ፍቅሩ ሐቅለ ሕሊና የሚያቃጥል በእሳታዊ እግዚአብሔር ስምና ይህን ከንቱ ሰነፍ ዓለም በአማላጅነት ድንቅ ጥበቡ በምትፈውስ በሁሉ ወገን ድንግል የምትሆን የአምላክን በወለደች በድንግል ማርያም ስም ጽልመተ አበሳን የምታስወግድ የብርሃን መቅረዝ ቅዱስ ዮሐንስ ሆይ፣ ቸርነትን እመሰክር ዘንድ አዋጅ ነጋሪ ቅዱስ አንደበትህን በአየር ሰማይ በልዕልና ጎልቶ ይሰማ። ቅዱስ ዮሐንስ ሆይ፣ የአዋጅ ነጋሪ በሆነ ቅዱስ አንደበትህ የንስሐ ትምህርት ስብከት ከሰዎች ላይ የኃጢአት ሸክም እንድታስወግድ ከእኔ ከአገልጋይህ ላይ የሚያሰቃይን ጽኑ የኃጢአት ክምር አስወግድልኝ። ሰላም ለጽንሰትከ፣ ያለ ኃጢአትና ያለ ርኩሰት በቅድስት ሕግ ለተፈጸመ ጽንሰትህና በወርኃ ሰኔ በ30 ዕለት ለሚከበር ውልደትህም ሰላምታ ይገባል። የሰማይ ደመና ይታዘዝ ዘንድ ስልጣን የተሰጠህ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ በልቤ ውስጥ ተሰብስበው በአንድነት ወደ ከተማ ወደ ተከማቹት ሕዋሳቶቼ የጥበብ እንጀራና ሰማያዊ መናን አዝንብልኝ። በመወለድህ ሰው ሁሉ ደስ ይለዋል ተብሎ ተነግሯልና። ቅዱስ ዮሐንስ ሆይ፣ እኔ ወዳጅህን በቅድስት እና የጸናች በቅድስት የጸነሰች እናትህን ቅድስት ኤልሳቤጥን አባትህ ቅዱስ ዘካርያስን በፍቅር አስባችኋለሁና መስከረም 26 ቀን ዕለት ጽንሰትህ ሰኔ 30 ዕለት ልደትህ በመሆናቸው እሊህን ዕለታት በደስታ እዘክራቸዋለሁ። ሰላም ለዝክረ ስምከ፣ ጸጋና ሞገስ በተመላ በቅዱስ ገብርኤል አንደበት ለተመሰገነ ለስም አጠራርም ሰላምታ ይገባል። ስለ ክፉ መሪር ጎረቤቷ ይህችን ከንቱ ዓለም የናቅህ ቅዱስ ዮሐንስ ሆይ፣ እጅግ የበዛ የኔን በደሌንና የሥጋ ለባሽ ፍጡራን አበሳ ሁሉ ትደመስስ ዘንድ ቅድስት ጸሎትህ ወደ ሰማይ ትውጣ። ጸጋውንና ግርማውን ሞገስንም በተጎናጸፈ ቅዱስ ገብርኤል ብስራት የተጸነስክ ቅዱስ ዮሐንስ ሆይ፣ የኃጢአት ደመወዝ ሞት ነውና እኔ ባሪያህን በኃጢአት ታስሬ እንዳልሞት አስበኝ። ሰላም ለስርተ ርእስከ፣ ምስጋና ለሚገባው ለራስህ ጸጉር እንደ ሞፈር እንጨት ለተቆራረጠው ራስህም ሰላምታ ይገባል። የመጥቅና የአበቅት የመጀመሪያ ርዕሰ አውደ ዓመት ቅዱስ ዮሐንስ ሆይ፣ ቅዱሳን መላእክት ሐዘንተኛ መዋቲ ሰውን የሚያስደስት ጡም የጽድቅ ዜና መብል ከጡም የጽድቅ ዜና መብል ከጡም የጽድቅ መጠጥ ጋር እኔ ሕመሙ በሽተኛ አገልጋይ ይፈውስልኝ። ቅዱስ ዮሐንስ ሆይ፣ መስከረም 1 ቀን የዓመታት የወርሃና የዕለታት መጀመሪያ ትሆን ዘንድ የተሾምክበት ዕለት በመሆኑ ይህ የአውደ ዓመት ዕለት ሳስብ እደሰታለሁ። ቅዱስ አንገትህን በርጉም ሄሮድስ ተቆርጦ ያረፈበትን መስከረም 2 ቀን ሳስብ ደግሞ አለቅሳለሁ። ነገር ግን ሞትህ ክብርህ ስለሆነ የምጽናና እኔ አገልጋይህ በሰላም በጤና ከዓመት ወደ ዓመት እሸጋገር ዘንድ በጸሎት እርዳኝ። ሰላም ለገጽከ እንደ አምላክ እንደ ሎሌ ለሚያደለድል ብሩህ ጸዳል ፊትህ ሰማያዊ ብርሃንም ለከበባቸው ቅንድቦችም ሰላምታ ይገባል። በምስራቅ ገነት የተተከለች የምስራቅ ተክል መዓዛ የሆነ ቅዱስ ዮሐንስ ሆይ፣ ጸዳሉ እስኪያደንቅ ድረስ ውበቱ ዘላለማዊ የሆነ የፊትህ ሞገሳዊ ቅላት በፊትህ ላይ ይበዛ ዘንድ እለምንሃለሁ። የገነት ተክል ሽቱ ቅዱስ ዮሐንስ ሆይ፣ እኔ ባሪያህን የዚህ ዓለም ከንቱ መዓዛ አላስደሰተኝምና አንተ የምትኖርበት የጽድቅ መዓዛ ሽቱ ባለበት ገነት ውስጥ እኖር ዘንድ ለምንልኝ። ሰላም ለአዕይንቲከ ብሩሃት ለሆኑ ሁለቱ ዓይኖችም በአንድነት ላሉ ሁለቱ ጆሮችም ሰላምታ ይገባል። ቅዱስ ዮሐንስ ሆይ፣ ትጉህ መልአክ ሊቀ መላእክት ቅዱስ ራጉኤልና የጻድቁ ኢዮብ መለኮት ሊያጠምቁ ቢወዱና ቢተጉም የባሕርይ አምላክ ለዳዲት እሳት ኢየሱስ ክርስቶስን ያጠምቁ ዘንድ አልተቻላቸውም። የብርሃናት አለቃ ሊቀ መላእክት ቅዱስ ሩፋኤል በትጋቱና ጻድቅ ኢዮብም በጽድቁ እንዲያማልዱ እማጸናቸዋለሁና። ዳግመኛም ከእነሱ ይልቅ እሳተ መለኮት ጌታን ለማጥመቅ የታደልክ ቅዱስ ዮሐንስ ሆይ፣ እኔ አገልጋይህን በማየ ንስሐ ታጥበኝ ዘንድ እለምንሃለሁ። ሰላም ለመላትሒከ በምድረ በዳ የንስሐ ትምህርት ስብከትን እያስተማርህ ሳለህ በፀሐይ ሐሩር ለጠወለጉ ጉንጮችም መንታ ለሆኑ አፍንጮችም ሰላምታ ይገባል። እልዋን የተባሉ የሽቱ አይነት ስም ያለ ቅዱስ ዮሐንስ ሆይ፣ እንደ ብዙ ምርኮ ደስ የሚያሰኝ ቃል ኪዳንን የመላእክት ልቦናን የሰውን ሕሊና በሐሰት ይመላልና። በዮርዳኖስ በረሃ ስለ ሃይማኖት የተከራከረ ቅዱስ ዮሐንስ ሆይ፣ እኔ በቅድስት ተዋሕዶ ሃይማኖት እጸና ዘንድ እርዳኝ። ሰላም ለከናፍሪከ የፍጡራን ከንቱ ሐሳብ ስለለወጡ ከናፍሮችህና የበጸል ምግብን ላልቀመሱ አፍ ሰላምታ ይገባል። ወርቅ የምታስንቅ ዕንቁ ባህሪ ቅዱስ ዮሐንስ ሆይ፣ በሁለት ወገን በሥጋም በሐሳብም ድንግል የምትሆን የእመቤት ቅድስት ድንግል ማርያም አምላክን ጸንሳ ሳለ በጎበኛችው ጊዜ በእናትህ ማኅፀን ሆነህ ለልጇ ለባሕርይ አምላክ ለኢየሱስ ክርስቶስ እና ለክብርት እናቱ ለወላዲተ አምላክ ሰገድህ። እክል አንበሳ ያልቀመስክ ቅዱስ ዮሐንስ ሆይ፣ ድንግል ማርያም ጌታን በማኅፀኗ ተሸክማ ከእናትህ ከቅድስት ኤልሳቤጥ ጋር እጅ ሲነሳሱ ለአምላክ በደስታ እየዘለልህ እንደሰገድህ እኔም ባሪያህ ለፈጣሪ አዘውትሬ እሰግድ ዘንድ እንድተጋ እርዳኝ። ሰላም ለአስናኒከ ሳቅ ስላቅ ላለመዱ ጥርሶችና የመዘበትም ከንቱ የዋዛ ቃልን ላልተናገረ አንደበትም ሰላምታ ይገባል። ኃላፊ ወርቅን የናቅህ ቅዱስ ዮሐንስ ሆይ፣ የክቡር በዓልህ ምስጋና እምቢልታ በተነፋ ጊዜ ነጎድጓድ ያመጣል፣ መብረቅንም ያስከትላል። ቅዱስ ዮሐንስ ሆይ፣ በየወሩ በሁለተኛው ወይም በ30ኛው በየበዓለ ዕለት ብቻ ሳይሆን ዘወትር ቅዱስ ዮሐንስ ቅዱስ ዮሐንስ እንድልህ በእኔ ላይ በአገልጋይህ ላይ ፍቅርህን አሳድርብኝ። ሰላም ለቃልከ ከአነጋግሩ ለአማረና ለተወደደ ቃልም ሰላምታ እሳት ላቡም ለሕመሙም ፈውስ በመስጠት ለሚያስደስት እስትንፋስም ሰላምታ ይገባል። የእግዚአብሔር ባለሟል ቅዱስ ዮሐንስ ሆይ፣ የቃል ኪዳንህን ወርቅ ለድሃ መዝገቡ ለሰነፍ ጥበቡ ነው። በፈውስ ጥበብ ለሕሙማን ደስታ የምትጎናጸፍ ቅዱስ ዮሐንስ ሆይ፣ እኔ ባሪያህን በሐብል ኃጢአት ታስሬ እንዳልሞት በቃል ኪዳንህ በከበሩ እስትንፋስም ያድርብኝና ጽኑ ሕመም እፍ ብለህ በሰውነቴን ትፈውስ ዘንድ እማጸናለሁ። ሰላም ለጉሬከ ጥዑም ቃል ለሚፈስበት ጉሮሮም ዳግመኛ በምስጋና ማዕተብ ለተሸለመ አንገትም ሰላምታ ይገባል። ኢቢንጋዲ ቅዱስ ዮሐንስ ሆይ፣ የዓመፃ ንጉሥ ጠላት ሄሮድስን አንገትን ባስቆረጠ ጊዜ ወላጅ አባትህ ቅዱስ ዘካርያስ ምንኛ አዝኖ ኖሯልን? በአየር ላይ እየተዘዋወርህ ለማስተማር ትችል ዘንድ እንደ መላእክት ክንፍ የተሰጠ ቅዱስ ዮሐንስ ሆይ፣ የዚህ ዓለም ኑሮ ከንቱ እንደሆነ አምኜ እንድከተልህ ለእኔ ለወዳጅህ ወደ ፈጣሪ የምትበርበትን ክንፍህን ጸጋህን በልቤ ውስጥ ፍጠርልኝ። ሰላም ለመታትሒከ የዚህ ዓለም ኃላፊ የደስታ ቀንበር ለጣሉ ትከሻዎችና የግመል ፀጉር ልብሱ ላደረገ ጀርባም ሰላምታ ይገባል። የተስፋና የበረከት መዝገብ ድንግል ቅዱስ ዮሐንስ ሆይ፣ ከባሕርይ አባቱ አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር የነበረና የሚኖር ኢየሱስ ክርስቶስ ያንተን ክብር በነገራቸው ጊዜ ቅዱስ ያዕቆብ ተደሰተ። ኬፍ የተባለ ቅዱስ ጴጥሮስም በሐሴት ተመላ። የመንግሥተ ሰማያት መዝገብ ቅዱስ ዮሐንስ ሆይ፣ ከእኔ ከቤተሰቦቼ ጋር ከቅድስና ሕይወት ተምረን በመንግሥተ ሰማያት ዘንድ መንፈሳዊ ሕይወትን እያሰብሁ እለምንሃለሁ። ሰላም ለእንግድዓከ የጸጋ አዝመራ ነገዶቹ ላቀፉ ደረትህና እንደ ትከሻ ለሚያምር ሕጽንህም እቅፍህም ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ ከአምላክ ተሰጥቶ ቅዱስ ያዕቆብ ከጻፈውና አምላክ ከሰጠ ቃል ኪዳን አንዱ ከሚጎድል ሰማይና ምድር ቢያልፍ ይቀላል። የጸጋ የበረከትን ነዶ የምትሰጥ ቅዱስ ዮሐንስ ሆይ፣ እኔ አገልጋይህን የጌታ አምላክ ኢየሱስ ክርስቶስ የመዳን ጸጋውን እንዳይለየኝ በጸሎትህ በአማላጅነትህ እርዳኝ። ሰላም ለአእዳዊከ የኃጢአት አዘቅት ላልቆፈሩ እጆችና በአምላክ ራስ ላይ ለረበረበ ሐረፈ ክንድህም ሰላምታ ይገባል። ይገዛልህ ዘንድ አውሬ ሰይጣን በስልጣን ጸጋ የምታስር ሞገስ የተመላ ቅዱስ ዮሐንስ አቤቱ ጥበበኛ ሰው ምሳሌ ሆን ዘንድ ንጹሕ ሕሊና ቅን ልቦና በጸሎት አድለኝ። በተሰጠ ስልጣን አራዊትን የምታስር ቅዱስ ዮሐንስ ሆይ፣ በዚህ ዘመን የሰው ልጅ ሀኬት ከአራዊት ባህሪ ብሷልና የሰው ልጆች ሁሉ ከሀኬት ከክፋት ከተንኮል ይርቁ ዘንድ መልካም ልቦና እንድትሰጣቸው እኔ አገልጋይህ እለምንሃለሁ። ሰላም ለኩርናከ እንደ ሌላው ቅዱስ አካል ለተዋቡ ክብራት ክንዶችም በአንድነት ለበቀሉ ክሮችም ሰላምታ ይገባል። የሚያስደንቅ የአምላክ ድምፅ አዘውትር የምትሰማ እግዚአብሔር መልእክተኛ ቅዱስ ዮሐንስ ሆይ፣ የደስታ መልእክተኞቹ ክብርና ቸርነት በተመሉ በየመልኩ በየክርሉ ከአንተ ዘንድ ታዘው ወደ እኔ ይምጡልኝ። እግዚአብሔር ጎዳና ጥረጉ አዘጋጁ ብለህ በምድረ በዳ የምታስተምር ቅዱስ ዮሐንስ ሆይ፣ እኔ ባሪያህም በዮርዳኖስ በሚፈልቀው ማይ አእምሮ ሰውነቴን እታጠብ ዘንድ እለምንሃለሁ። ሰላም ለእራኅከ ሰራዊት ሰማይ የሚመሰግን እግዚአብሔር ላመሰገነው ቅዱስ መሃል እጅህና በዮርዳኖስ ውሃ የሚያጠምቁት ዘንድ እሳተ መለኮት መድኃኔ ዓለም ክርስቶስ ለዳሰሱ እጆችም ሰላምታ ይገባል። ቅዱስ ዮሐንስ ሆይ፣ ከሕሊና በፈሰሰ ደም የሚያሰኝ የእውቀት ውሃ ይቀድሰኝና በመንፈሱም ያጸናኝ ዘንድ ወደ መምህር ወደ ኢያሱ ይጸልኝ። መለኮት የዳሰሰ ቅዱስ ዮሐንስ ሆይ፣ ሰዎችን ለመርዳት የተፈጠርህ ነህና የኔን የወዳጄን ሕማም በፈውስ ረድኤት እንድትዳስስ እለምንሃለሁ። በሰላም አጽፋረ እዴከ እንደ ዳርቻማ ስፍራ በእጅህ ጫፍ የሚገኙ ጥፍሮችና የደስታ ምንጣፍ ለማይሻ ጎንም ሰላምታ ይገባል። የክርስቲያን እምነት መርከን የምትቀዝፍ ጠቢብ ሃይማኖት ቅዱስ ዮሐንስ ከኃላፊ የሰው ልጅ ትውልድ ውስጥ ይቅርና ፈጣሪ እንደተናገረው ሱራፌ የተባለው መልአክ እንኳ በሰማይ በክብር አይስተካከልም። ቅዱስ እግዚአብሔር ቃልን በሰዎች ልቦና የምትዘራ ቅዱስ ዮሐንስ ሆይ፣ በእኔና በቤተሰቤ ላይ የሃይማኖት ፋናን እያበራህ ለመንግሥተ ሰማያት ታበቃን ዘንድ እማጸናለሁ። ሰላም ለከርስከ ሥርዓትና ሕግን ለመረጠ ሆድህና ከበቀል ከክፋት ለራቀ ልብም ሰላምታ ይገባል። እንደ ኖህ ተረፈ አበው ተብለህ የምትጠራ ንጹሕ የአረጋዊ አበው ምትክ መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ ብዙ የስቃይና የመከራ ወንዞች በአንድነት መልተው ቢፈሱ እኔ እንኳን ከእኔ ከወዳጅህ ዘንድ የፍቅርን እሳት ፈጽሞ ሊያጠፋ አይቻላቸውም። ከቂም በቀልና ከኃጢአት የነጻ ቅዱስ ዮሐንስ ሆይ፣ ባልንጀራህን እንደ ራስህ አድርገህ ውደድ ጠላትንም አፍቅር በተባለ ሕገ እግዚአብሔር መሰረት እግዚአብሔር ፍቅር መሆኑን የምረዳው ይህን ፈጽሜ ስጌ ነውና እኔ ፍጡራን የሆንሁ የሰው ልጆች ሁሉ እንደወድ በፍቅር ጎዳና ምራኝ። ሰላም ለኩልያቲከ አምላክ ልቦና ጋር ለሚያስማማው ኩላሊትህና ሳይቅበዘበዝ በጸጥታ ለሚኖር ሕሊናም ሰላምታ ይገባል። ዓለምን የናቅህ ንጹሕ ግብር ቅዱስ ዮሐንስ ሆይ፣ በተጋድሎ የስቃይ ግብር ሕማም አንተ የሚመስለው የሰማዕታት ሹም ተርቢኖስ የተባለው የመንፈስ ወንድም ሊቀ ሰማዕት ነውና ቅዱስ ጊዮርጊስ ጋር እኔን በቅድስት ተዋሕዶ እምነት እንድጸና በአማላጅነትህ ትረዳኝ ዘንድ እለምንሃለሁ። ሰላም ለአባቲከ የሥጋ መሸፈኛ ለጋረደው ንዋየ ውስጥህና እግዚአብሔር በእጁ ለሰራው አንጀትም ሰላምታ ይገባል። ጥበብና አእምሮ የተመላ ቅዱስ ዮሐንስ ሆይ፣ ፍጹም የተዋቡ የድንጋይ ሕንፃ ቤቶች ንቀህ በዱር በገዳም መኖር ገሃር እንደምን እንዳላደከመህም ጥበብና አእምሮ የተመላ ቅዱስ ዮሐንስ ሆይ፣ የጥበብ መጀመሪያ እግዚአብሔር በመፍራት እንደሆነ እኖር ዘንድ በአማላጅነት እርዳኝ። ሰላም ለሕንብርትከ። የዘላለም አምላክ ኢየሱስ ክርስቶስ ግብር ጥበብን የሚያመሰግን ሕንብርት የማስተዋል ትጥቅን ለታጠቀ ወገብም ሰላምታ ይገባል። በሃይማኖት ለነ ቅዱስ ቂርቆስ ወገናቸው የሆን የእግዚአብሔር ቅዱስ ዮሐንስ ሆይ፣ በተሰጠህ እውነተኛ ቃል ኪዳን ታምኖ ንስሐ የገባ ሽፍታ ስንኳ ዳግመኛ ሞት ፈጽሞ ይድናልና። የሃይማኖት ዝና የታጠቀ ቅዱስ ዮሐንስ ሆይ፣ በባሕርይ ገድላቸው አንተን የሚመስሉ እነ ቅዱስ ቂርቆስ ለሃይማኖት ብሎ ባለፉት የመከራ ፍኖተ ገድል ሳልፈራ ጸንቼ እጓዝ ዘንድ እኔ ልጅህን የሃይማኖት ዝና አስታጥቀኝ። ሰላም ለአቁያጽከ። በተወደደ የምስጋና ቃለ ማለት ለከበሩ ጉንጮችም ዳግመኛ ለጽኑዓት ጉልበቶችም ሰላምታ ይገባል። መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ የአምላክ ኢየሱስ ክርስቶስ ምስጋና ከጠዋት እስከ ማታ ሳይቋረጥ የምታመሰግን አንተ ፈጣሪው አዘውትሮ የሚያመሰግንህ ሊቀ መላእክት ቅዱስ ራጉኤል ትመስላለህ። ዝንጋኤ በሌለው ልቦና ፈጣሪ ለማመስገን የተመረጥክ ቅዱስ ዮሐንስ ሆይ፣ ፈጣሪ ለማመስገን እችል ዘንድ እና አዲስ ልቦና በአማላጅነት ትፈጥርልኝ ዘንድ እለምንሃለሁ። ሰላም ለአእጋሪከ። በበረሃ ውስጥ በብቸኝነት ለኖረ እግሮች ያለ ድካም ሳያቋርጡ በመመላለስ ለጸኑ ተረከዞችም ሰላምታ ይገባል። የበደል ትቢያ የምትበትን ኃይል አውሎ ነፋስ ቅዱስ ዮሐንስ ሆይ፣ ያንተን ነገር ማሰብ ሕሊናዬን ማርከው፣ የፍቅር እሳትም ልቤን እንደ ሰም አቅልጠው። በተሰጠ ጸጋ የአምላክነት ስልጣን የኃጢአት በደል እንድታጠፋልኝ የአንተ ፍቅር በውስጤ ሳወጣ ሳወርድ በፍቅር ጸንቼ እንድኖር ቅዱስ ዮሐንስ ሆይ፣ ኃጢአቴን ከኔ ከወዳጅህ ላይ ለማስወገድ በፍቅር ጎዳና ወደ ፈጣሪ ምራኝ። ሰላም ለመከየድከ። ዘወትር በትጋት ለሚቆሙ ለጽኑ የእግርህ መርገጫ የአቅመ ሥጋ ጫፎች ለሆኑ ጣቶችም ሰላምታ ይገባል። የባሕርይ አምላክ ኢየሱስ መልእክተኛ ቅዱስ ዮሐንስ ሆይ፣ ለአንተ በተሰጠህ የእውነት ቃል ኪዳን ምክንያት ብዙዎች ያለ ብርና ወርቅ በእፍኝ ውሃና ከሁለት ትንሽ ሳንቲም ምጽዋት መንግሥተ ሰማያት ወርሰዋልና። ከተሰጠ ቃል ኪዳን የተነሳ በእፍኝ ውሃ ምጽዋት መንግሥተ ሰማያት የምታሰጥ ቅዱስ ዮሐንስ ሆይ፣ እኔ ወዳጅህን ጌታዬ ቃል በመፈጸም የመንግሥተ ሰማያት ወራሽ እንድሆን አብቃኝ። ሰላም ለአጽፋረ እግርከ። ጽዱላት ለሆኑ ለእግርህ ጥፍሮችም ለተዋበ ጽኑ ቁመትህም አቋምህም እልል እያልኩ የምስጋና ሰላምታ አቀርብልሃለሁ። ሰላም ለስምህ ጸጋና ሞገስ የተሰጠ የክርስቶስ መከራ መስቀል የተሸከምህ ቅዱስ ዮሐንስ ሆይ፣ ዖፈ ነድም እንደሚሰኝ የእሳት ክንፎች እንዳሉት እንደ ቅዱስ ራጉኤል አምላክህን ለማመስገን በዙፋኑ በስተቀኝ በመንበሩ አጠገብ የምትቆም አንተ ነህ። በክርስቶስ ደም የከበረ መከራ መስቀሉን የምትሸከም ቅዱስ ዮሐንስ ሆይ፣ እኔ ወዳጅህ በዚህ ዓለም ሳለሁ በሃይማኖቴ እጸና ዘንድ እንድትረዳኝ እርዳታዬን እንዳይለየኝ ሊቀ መላእክት ቅዱስ ራጉኤልም ከእኔ ሳይለይ በክንፈ ረድኤቱ እንዲጠብቀኝ እለምንሃለሁ። ሰላም ለመልክከ። በጣፋጭ ምስጋና በጥዑም ዝማሬ ለከበረ መልክህም በብሩህ የሰማይ ደመና እንኳ ውስጥ ለተጋደለ ቅድስት ነፍስም ዕርገትም ሰላምታ ይገባል። ወራውሬ ከተባለ ጻዕዳ ዕንቁ ይልቅ የከበረ ቅዱስ ዮሐንስ ሆይ፣ ምድር አፏን ከፍታ የዋጠቻቸው እኩያን የቆሬ ልጆች ወዳሉበት ጠላቶች አውርዳቸው። በንጽሕና ከወርቅ ከዕንቁ ይልቅ የጠራ ቅዱስ ዮሐንስ ሆይ፣ በፍጹም የጠራ ቅዱስ ዮሐንስ ሆይ፣ ፍጹም በሆነ እምነት ፈጣሪህን የተማጸነ አንተን በአማላጅነት አምኖ የለመነ ጠላቶቹ ሁሉ እንደ ጢስ ተነው ይጠፋሉና የኔ የወላጆች የወዳጆች ጠላቶች ከኔ ከቤተሰቤ ይርቁ ዘንድ የማስተዋል ፍቅርን መልካም የሰላም ልቦና እንዲያገኙ እማጸናለሁ። ሰላም ለበድነ ሥጋከ። በጽኑ ግንዘተ ሥጋ ለተገነዘ ለቅዱስ በድነ ሥጋህም ዳግመኛ የሰማይ ብርሃን ከዋክብት ጌጥ ለተሸከመ መቃብርም ሰላምታ ይገባል። ጣፋጭ ፍሬን ያፈራህ የገነት ተክል መልካም ዛፍ ቅዱስ ዮሐንስ ሆይ፣ ይህን ያንተን የመልክህን ስም የሚንቅና የሚያቃልል ፍጡር በሰውና በመላእክት ፊት ተለይቶ የተወገዘ ይሁን። የቅድስት ፍሬ መዓዛ ያፈራህ ቅዱስ ዮሐንስ ሆይ፣ የንጽሕና ሰላማዊ ፍሬ እመገብ ዘንድ ደስ የሚያሰኝ የምለምነውንም ሁሉ እንደሚፈጽምልኝ የሥራዬን ትርፍ እጥፍ ይሆንልኝ ዘንድ ቅዱሳን መላእክት አብረውኝ እንዲቆሙ እኔ ያንተ ወዳጅ አማላጅነትን ጸጋ እማጸናለሁ። አምኃ ስብሐት በአራቱ ሱባዔ ልክ እያንዳንዱ መልክን ስም እየጠራው በመቁጠር እነሆ ልዩ ምስጋና እጅ መንሻ 28 ጊዜ ለመልክህ አካል ሁሉ አቀረብሁልህ። መጥምቀ መለኮት ቅዱስ ዮሐንስ ሆይ፣ የወንጌል ጉባኤ መለኮት ከሚሆን ከወዳጅ ከቅዱስ በርተሎሜዎስ ጋር ሆነህ የሁላችን ጌታ የባሕርይ አምላክ ኢየሱስ ክርስቶስ በወንጌላዊት አውደ ምሕረት ጸሪቀ መበለትን እንደተቀበለ ሁሉ የኔንም ይህን ያቀረብሁልህን ልመና ተቀበለኝ። በተሰጠ ቃል ኪዳን በክብሩ የአማላጅነት ልመና በቅዱስ ማየ ጸበልህ የገላዬን ቁስል የምትጠግን የሕሊናዬን ሕመም የምትፈውስ ቅዱስ ዮሐንስ ሆይ፣ የነፍሴን ቁስል በቃል ኪዳን ፈውሰህ እኔ ባሪያህን ለመንግሥተ ሰማያት አብቃኝ። አሜን። የሰራዊት ጌታ እግዚአብሔር ሆይ፣ ስለኛ ወደ አንተ የሚቀርበው የቅዱስ ዮሐንስ አማላጅነት ልመና አንድነን ታድነን ዘንድ አገልጋይህን የቅዱስ ዮሐንስን በምስጋና እንድንጠራ ፈቅደህ ርቱዕ አንደበት ስለሰጠኸኝ አቤቱ አመሰግንሃለሁ። አቤቱ እናከብራለን፣ አቤቱ እንገዛለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአማልክት አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስ ፈጣሪ አንተ ነህ። እናንተም በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ ይህች መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። የነሐሴ 30 የሚነበበውን ስንክሳር ማንበብ እንጀምራለን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቁ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን ሀገር በተመለሱ ጊዜ የእግዚአብሔር ትእዛዝ በመተላለፋቸው ገሥጿቸዋል። ሁለተኛም ነቋር ስለሆነ መስዋዕት፣ ስለ አስራትና በኩራት ገሥጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ ምጽዋትን መጽውቱ፣ አስራቴን በኩራቴን አስገቡና እስቲ ፈትኑኝ። እኔ ከሰማይ ዝናቡን ባላወርድላችሁ፣ በረከትም እስኪበቃችሁ ባልጨምርላችሁ፣ የምድራችሁን ፍሬ ነቀዝና መስክ እንዳይበሉት እከላከላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለመምጣቱ ስለ ነቢዩ ኤልያስም ተናገረ። ስለ አይሁድ የሥርዓተ ክህነት ፍጻሜ የተናገረ። በአሕዛብ አገር ውስጥ ለእግዚአብሔር የሚቀበላቸውን መስዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። በበጎ ተጋድሎ እግዚአብሔርን አገለገለ። በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚህች ቀን ጌታችን በባሕር ውስጥ ለሐዋርያው እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። እንድርያስም ጌታችን በመርከብ አሳፍረን፣ ነገር ግን የምንከፍልህ የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅና ብር እንዳንይዝ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከብ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። ከዚያ በኋላ ጌታችን እንድርያስን ደቀ መዛሙርት ከባሕር ማዕበል የተነሳ መታገስ እንዲችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለ፣ በመንግሥተ ሰማያት የሕይወት እንጀራ እግዚአብሔር ይስጥህ። ደቀ መዛሙርቱ ግን በባህር ላይ ጉዞ ስላለመዱ ከባህር ማዕበል ፍርሃት የተነሳ መብላትም መነጋገርም ተሳናቸው። ጌታችን እንድርያስን ደቀ መዛሙርትን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አያቸዋለሁና፣ ይህ ካልሆነ እንዳይፈሩ አንተ እግዚአብሔር ኢየሱስ ደቀ መዝሙሩ ከሆንህ በጣም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፉን ጀመረ። እንድርያስም ማስተማርና ማጽናናት ያዘ። በልቡ ጸለየ። ያን ጊዜ ከባድ እንቅልፍ አንቀላፉ። ስለተኙለትም እንድርያስ ደስ አለው። እንድርያስ ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌያለሁ፣ እንዳንተ የሚቀዝፍ አላገኘሁም። ጌታም መልሶ እንዲህ አለው፣ እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት እግዚአብሔር ኢየሱስ ክርስቶስ ደቀ መዝሙሩ እንደሆንህ ባህርን ስላወቀችህ ማዕበሏ በአንተ ላይ አላስነሳችም። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታ ኢየሱስ ክርስቶስ አመሰግናለሁ። ከሚከብርህ ሰው ጋር ተገናኝቼ ተነጋግሬያለሁና። ከዚያ በኋላ ጌታችን እንድርያስ እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሠራውንም ብዙ ድንቅ ታምራት ሰምተናልና አለው። እንድርያስም እንዲህ አለው፣ አዎ ወንድሜ፣ እሱ የእግዚአብሔር ልጅ እንደሆነ ተገልጧልና፣ አንካሶችንም በትክክል እንዲሄዱ አድርጓልና፣ ደንቆሮዎችም አሰምቷልና፣ ዲዳዎችም አናግሯልና፣ ለምጻሞችም አጽንቷልና፣ ውሃውን ወይን አድርጓል። አምስት እንጀራ ሁለት ዓሣ አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዘዘ። ሳሩም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውም በብዙ ቅርጫቶች አነሳ። ይህንም ሁሉ ሲሆን አላመኑም። ጌታ ኢየሱስም እንዲህ አለው፣ ይህ ያደረገ በግልጥ ነው ወይስ በስውር? እንድርያስም እንዲህ አለው፣ ይሁንስ በግልጽ ነው ያደረገው፣ በስውር ያደረገው አለ፣ ግን የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ስራ ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታ ያደረገው ታምረኛ 12ታችን ሐዋርያት ከእርሱ ጋር ስንጓዝ ከሊቀ ካህናት ከሕዝቡ ብዙዎች አሉ። ወደ ምኩራብ ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራት ይቺ የተቀረጸች ስዕል ታያላችሁን? ከዚያም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያዊያን መልክ ያደረግሽ አንቺ እላለሁ፣ ከቦታሽ ተነቅለሽ ውረጂ። የካህናት አለቆች ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንሁ መስክሪ አላት። ወዲያውኑም ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ የራሳችሁን መደንቆር ያልበቃችሁ ሌሎችም ለማደንቆር የምትሹ ለደህንነታቸው የሆነ እግዚአብሔር እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰው የፈጠረ በንፍሐተ ልጅነትም የሰጠ ይህ ነው። አብርሃም የተናገረ ይስሐቅንም ከመታረድ ያዳነው ያዕቆብን ወደ ሀገሩ ያስገባው ነው። ለሚፈሩት በረከትን የሚሰጥ ለሚታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ እናንተ ስለምትክዱት ሕጉንና ሥርዓቱንም ትለውጣላችሁና። ስለዚህ እነሆ መሥዋዕታችሁ ይሻራል፣ ምኵራባችሁም በዋሕድ ወልድ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንን የሚመስለውንና ተናግራ ዝም አለች። እኛም የካህናት አለቆች መልሰን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናገረች፣ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችም አይሁድ እንዲህ አሉ፣ ይህ የሚያናግረው በስራዬ ነው። አብርሃም ወዴት አገኘ? ከሞተ ዘመኑ ብዙ ነውና። ጌታ ኢየሱስም ወደ ቅርጺቱ መለስ ብሎ እንዲህ አላት፣ አብርሃም እንዳነጋገርሁት አላመኑምና ሄደሽ እንዲህ በይው፣ አስቀድሞ አዳም የፈጠረው አንተንም ወዳጁ ያደረገህ አንተ ልጆችህ ይስሐቅንና ያዕቆብን ይዘህ ተነስ፣ ከመቃብር ወጥተህ ወደዚህ ኑ። የካህናት አለቆች ትወቅሷቸው ዘንድ እኔ የማውቃችሁና የተነጋገርኋችሁ መሆኔን አስረዷቸው። ቅርጺቱም ስዕል ይህን ሰምታ እያያት ሄደች። ወደ አብርሃም መቃብር ደርሳ በውጭ ቆማ ጠራቻቸው። ወዲያውኑ ከሦስት አርዕስተ አበው ጋር 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽ አሏት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአበው አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። እሊህ ሦስቱ አበው አባቶችም የካህናት አለቆችና እኛ ወዳለንበት ከቅርጺቱ ስዕል ጋር መጥተው ወቀሷቸው። እግዚአብሔር ልጅ እንደሆነም ነገሯቸው።
ከዚያ በኋላ ጌታችን አባቶች ወደ ቦታችሁ ሂዱ አላቸው። ወዲያውኑ ተመለሱ። ቅርጺቱም ወደ ቦታሽ ተመለሽ አላት። እርሷም ወደ ደቀ መዝሙሩ አነዋወር ተመለሰች። ይህንንም ወደ ቀደሙ አነዋወሯ ተመለሰች። ይህንም አይተው የካህናት አለቆች አላመኑም። ሌላም ብዙ አለ ብነግርህ መወሰን አልችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩት በቁሙ ነገር ላይ አይታመንም። ከዚያ በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስና ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት ሀገሩ በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚያ በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማዋንም በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱም አነቃቸው፣ እንዲህ አላቸው፦ ጌታችንን በባሕር ላይ ሳለ ያላወቅነው ምን አደረገብን? ሲፈትነን መልኩ ተለውጦ እንደ ሰው ሆኖ ታይቶናልና። ደቀ መዛሙርቱም እንዲህ አሉት፣ እኛ በጌትነቱ ዙፋን ላይ ሆኖ መላእክት ሰራዊት ሁሉ በዙሪያው ሆነው ጌታችን አየነው። አብርሃም፣ ይስሐቅ፣ ያዕቆብ ቅዱሳን ሁሉ አየናቸው። ንጉሥ ዳዊትም በመሰንቆ ይዘምር ነበር። እናንተም 12ቱ ሐዋርያት በፊቱ ቆማችሁ፣ 12ቱም የመላእክት አለቆች በፊታችሁ፣ ሌሎች መላእክት በኋላቸው ሆነው አየናቸው። እግዚአብሔር ኢየሱስ ክርስቶስም መላእክት እንዲህ ብሎ ሲያዛቸው ሰማነው። የሚሏችሁን ሁሉ ሐዋርያትን ስሟቸው። እንድርያስም በሰማ ጊዜ እጅግ ደስ አለው፣ ይህንን ድንቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የሚገባቸው ሆነዋልና። ከዛ በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ ታላቅ ድምፅ ጮኸ። ጌታ ኢየሱስ ክርስቶስ ሆይ፣ ከእኛ ከባሮችህ ሩቅ እንዳልሆንህ አወቅሁ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መሰልኸኝ፣ በድፍረት ተናግሬአለሁና ጌታዬ ይቅር በለኝ። በዚያን ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፦ አዎን እኔ ነኝ በሊቀ ሐመር አምሳል በባሕር ውስጥ የተገለጥሁልህና መርከቡን የቀዘፍኩ፣ አትፍራ፣ አትደንግጥ፣ እኔ ከአንተ ጋር እኖራለሁ። ይህንም ብሎ ወደ ሰማይ በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በጌቶች ሐዋርያት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ዘላለሙ አሜን። በነሐሴ ወር የሚነበበው ንባብ በእግዚአብሔር ቸርነት ደረሰ፣ ተፈጸመ። ክብር ጌትነት ገንዘቡ ለሆነ ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜ የሚያገለግሉን አእላፋት መላእክት ያሳሰብሁ በችግሬ ጊዜ የማቀርብ ምስጋና ተቀበል። እናንተ ቅዱሳን ነቢያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። የመጽሐፍ ወረቀት አዘጋጅተው ብራና ዳምጠው የጻፈውን ያልጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን በደለኛ ሁሉ የምታስምር ጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።